ብዙ ሰዎች ብልህ መሆን ጥሩ ውጤት ማግኘት እና ያንን ዲግሪ ማግኘት ማለት ነው ብለው ያስባሉ። ነገር ግን ብልህ መሆን በጥሞና ማሰብና የሚጠቅሙ ውሳኔዎችን ማድረግ መቻል ነው። መረጃን በማስታወስ ወይንም እውነታዎችን ማንበብ መቻል ብቻ አይደለም። ዓለም እንዴት እንደሚሰራ መረዳትና ያንን እውቀት ለእኛ ጥቅም መጠቀም ማለት ነው። ብልህ ለመሆን ጎበዝ መሆን ወይንም በቤተ መጻሕፍት ውስጥ ሰዓታት ማሳለፍ አያስፈልግም። እድሜህ ወይንም የትምህርት ደረጃህ ምንም ይሁን ምን አንዳንድ ቀላል ልማዶችን በመከተል ብልህ መሆን ትችላለህ። ከነዛ ቀላል መንገዶች መካከል 13ቱን ለዛሬ እንመልከት። አንደኛው ጥያቄ ወይንም ዝም ብሎ አለማሰብ። ይህ በሁሉም የህይወት ዘርፍ ላይ የሚተገበር ልማድ ነው። አዲስ መረጃን ከምንወስድበት መንገድ ጀምሮ እስከ ግለሰባዊ ግንኙነቶች ድረስ። ብዙ ሰዎች ነገሮችን እንደ ዋጋ የመውሰድ አዝማሚያ አላቸው። ነገሮችን አይጠራጠሩም። አንድ ነገር በመገናኛ ብዙሃን ወይንም በሚያምኑበት ምንጭ ከቀረበ እውነት መሆን አለበት ብለው ያስባሉ። በሚያሳዝን ሁኔታ ይህ ወደ መጥፎ ውሳኔ አሰጣጥ ሊያመራ ይችላል። ምክንያቱም የተሻለ ምርጫዎችን ለማድረግ የሚያግዝ መረጃ ሊያመልጠን ይችላል። አንድ ሰው ስለነገረህ ብቻ እውነት ነው ብለህ አታስብ። ሀሳባችንን ከመወሰናችን በፊት ሁል ጊዜ ማብራራትና ሁሉንም ነገር መመልከት የግድ ይለናል። ሁለተኛው በመደበኛነት ማንበብ የማንፈልገውን ነገር እናንብብ። ማንበብ እውቀትን ለማስፋት ጥሩ መንገድ ነው እና የበለጠ ብልህ ለመሆን ከፈለግን በእርግጠኝነት በየቀኑ ማንበብ አለብን። እንዲሁም የራሳችንን አመለካከት በቀጥታ የሚቃወም ቢሆን እንኳን በተለምዶ የማንችለውን ነገር ማንበብ አለብን። ጽሁፍም ሆነ መጽሐፍ እኛ ከምናነበው ነገር የሚለይ ነገር ማንበብ ዓይንን የሚከፍት ገጠመኝ ሊሆን ስለሚችል ምናልባትም ሌላ አመለካከትን ለማጤን ሊያስገድደን ይችላል። በእርግጠኝነት አእምሮአችንን ለማስፋት አንዳንድ ሀሳቦችን ለመቃወም ሊረዳን ይችላል። ሶስተኛው ቀናችንን መለያየት ይኖርብናል። የዕለት ተዕለት ተግባር በጣም ጥሩና ጠቃሚ ሊሆን ቢችልም በችግር ውስጥ መጣበቅ ቀላል ነው። ደስተኛና ውጤታማ ለመሆን አዳዲስ ነገሮችን በቋሚነት መስራትና አእምሯችንን በንቃት እንድንጠብቅ ነገሮችን መቀላቀል ያስፈልጋል። ራሳችንን ከ autopilot እናውርድ። ከስራ ወደ ቤት የተለየ መንገድን መውሰድ ወይንም ደግሞ ለእራት አዲስ የምግብ አሰራርን መሞከር ሊሆን ይችላል። አራተኛው ራሳችንን ለተለያዩ የዓለም እይታዎች ማጋለጥ። ብልህ ሰዎች የማወቅ ጉጉት አላቸው። ከተለያዩ ሰዎች ጋር ይገናኛሉ እና ራሳቸውን በተቻለ መጠን ለብዙ ባህሎች፣ ቦታዎችና አመለካከቶች ያጋልጣሉ። አእምሯችን እንዲሰራ ለማድረግ ጥሩ መንገድ ነው። በእርግጥ ከእነዚህ ምንጮች ለምንቀበለው መረጃ እናስብ። በምንሰማውና በምናየው ነገር ሁሉ ላንስማማ እንችላለን። ነገር ግን ክፍት አእምሮ ካለን በዙሪያችን ስላለው ዓለም ያለንን ግንዛቤ ለማስፋት ይረዳል። አምስተኛው በየቀኑ አዲስ ነገር ለመማር ነጥብ ማዘጋጀት። በየዕለቱ አዲስ ነገር መማር ትንሽ ወይንም የማይጠቅም ቢመስልም በአእምሯችን ላይ ትልቅ ተጽዕኖ ይኖረዋል። ትምህርታዊ ትዕይንቶችን መመልከት፣ ኦዲዮ፣ መጽሐፎችን ወይንም ፖድካስቶችን ማዳመጥ ሊሆን ይችላል። አዲስ እውቀትን መተግበር። አዲስ ነገር ስንማር እንዲባክን መፍቀድ የለብንም። የተማርነውን ተግባራዊ ካላደረግን ምን ዋጋ አለው? ለመማር ብቻ ብለን መማር የለብንም። በሆነ መንገድ ህይወታችን ላይ እንደሚያሻሽልልን ማረጋገጥ ይኖርብናል። ስለ አመጋገብም ሆነ ቴክኖሎጂ ለመማር ጊዜ ከወሰድን ይህን እውቀት ተግባር ላይ እናውለው። ሰባተኛው የቆዩ ነገሮችን ለመስራት አዳዲስ መንገዶችን ማሰብ። አእምሯችንን የምንፈታተንበት ሌላው መንገድ በየቀኑ የምንሰራቸውን ነገሮች መመልከት ነው እና እንዴት ትንሽ ለየት ባለ መልኩ ማድረግ እንደምንችል ማሰብ። ነገሮችን ለመስራት አዳዲስ መንገዶችን መፈለግ መሰላቸትን ያስወግዳል እና አእምሯችን በሳልና በትኩረት ላይ እንዲቆይ ይረዳል። እንዲሁም ህይወትን የበለጠ አስደሳችና አስደሳች ያደርገዋል። ይህን ልማድ ተጠቅመን ብዙ ጊዜ የምንሰራቸውን ለምሳሌ ምሳዎችን መቋጠር ወይንም ልብስ ማጠፍ ያሉ ነገሮችን የተሻለና ቀልጣፋ በሆነ መንገድ ለመስራት ያግዘናል። ስምንተኛው እንድናስብ የሚያደርጉንን ጨዋታዎች መጫወት። አእምሯችን sharp እና ስራ ላይ እንዲውል ለማድረግ የቦርድ ጨዋታዎች፣ የካርድ ጨዋታዎች፣ የቪዲዮ ጨዋታዎች እና እንቆቅልሾች ሁሉም ጥሩ አማራጭ ተደርገው ይወሰዳሉ። እንደ እውነቱ ከሆነ ጥናቶች እንደሚያሳዩት ስትራቴጂ ተኮር ጨዋታዎችን መጫወት የማስታወስ ችሎታን ለማሻሻል ይረዳል። ምክንያቱም እነሱ በቦታው ላይ እንድናስብ ስለሚያደርጉን ነው። ለአእምሯችን እንደዚህ አይነት የአስተሳሰብ ሂደትን በጊዜ ሂደት እንዲለማመድ በማድረግ በዕለት ተዕለት ህይወታችን ውስጥ የተለያዩ ሁኔታዎችን ለመቋቋም ችሎታችንን ያሻሽላል። ዘጠነኛ፣ የአእምሮ ጥንካሬን መጨመር። ራሳችንን በበለጠ በተገዳደርነው ቁጥር ብልህ እንሆናለን። ይህን ለማድረግ ዋናው ነገር ገደቤ ነው ብለን ካሰብነው በላይ ራሳችንን መግፋት ነው። በቀን ቢያንስ ለ30 ደቂቃ አዲስ ክህሎት ለመውሰድ ወይንም የማናውቀውን ትምህርት ለማጥናት መሞከር። የራስ አገዝ መጽሐፎችን በማንበብ ወይንም ስለ ግል እድገት ፖድካስቶችን በማዳመጥ የተለየ አስተሳሰብ እንዲኖረን መሞከር እንችላለን። እነዚህን ነገሮች በመደበኛነት በማድረግ በአእምሯችን ውስጥ የነርቭ መስመሮችን መገንባት እንቀጥል። ይህም በመጨረሻ የመማር ችሎታን ይጨምርልናል። 10ኛ፣ ፍሬያማ የትርፍ ጊዜ ማሳለፊያን እንውሰድ። ከስራ ውጪ ፍላጎቶች ይኑሩን። ምንም እንኳን ስራ የሚበዛበት ባለሙያ ብንሆንም የትርፍ ጊዜ ማሳለፊያዎች ነፃ ጊዜን ለመሙላት መንገዶች ብቻ አይደሉም፣ የፈጠራ ማሰራጫዎችም ናቸው። አእምሯችንን በእንቅስቃሴ ላይ እናድርግ። እነሱ የእውቀት ወይንም cognitive ተግባርን ማሻሻል ይችላሉ። መጻፍ፣ የሙዚቃ መሳሪያ መጫወት፣ ስዕል መሳል፣ የእንጨት ስራ ወይንም አትክልት መንከባከብ የትርፍ ጊዜ ማሳለፊያዎች ለአእምሮ ጤናችን በጣም አስፈላጊ ናቸው እና እኛ የበለጠ የተሟላ የሚያደርጉንን ችሎታዎች እንድንማር ያግዙናል። እንዲሁም ተመሳሳይ ፍላጎት ካላቸው ሰዎች ጋር ለመገናኘት ጥሩ መንገድ ሆኖ ሊያገለግሉን ይችላሉ። ይህም አዳዲስ ጓደኞችን ለማፍራት ፍላጎቱ ካለን ጠቃሚ መንገድ ሊሆንልን ይችላል። 11ኛ፣ ከኛ የበለጠ ብልህ ከሆኑ ሰዎች ጋር hangout እናድርግ። በአስተያየቶቻችን ከሚስማሙ ወይንም ከኛ ጋር ተመሳሳይ የሆነ የማሰብ ችሎታ ከሚሰጡን ጋር ራሳችንን መክበብ ቀላል ነገር ነው። ግን አንጎላችን ወደ ትልቅና ውስብስብ ነገር እንዲቀየር ከፈለግን አዳዲስ ነገሮችን ከሚያስተምሩን ወይንም ከሚያሳዩን ሰዎች ጋር መዋል ይኖርብናል። ነገሮችን እኛ ከምናይበት መንገድ በተለየ መንገድ ከሚያዩ ሰዎች ጋር ማለት ነው። ከኛ የበለጠ ብልህ በሆኑ ሰዎች ራሳችንን ስንከብ እነሱ ይሞግቱናል እና ያነሳሱናል። ስለ ራሳችን እምነትና ድርጊት በጥልቀት እንድናስብ ያደርገናል። ይህ የበለጠ ውጤታማ እንድንሆን ይረዳናል። 12ኛ፣ የተወሰነ የአካል ብቃት እንቅስቃሴን ማድረግ። የአካል ብቃት እንቅስቃሴ ለሰውነታችንና ለአእምሯችን ልናደርጋቸው ከምንችላቸው ምርጥ ነገሮች ውስጥ አንዱ መሆኑን አስቀድመን እናውቃለን። ለዚህም ነው የአካል ብቃት እንቅስቃሴን በህይወታችን ውስጥ ልማድ ማድረግ በጣም አስፈላጊ የሆነው። አጠቃላይ ጤናችንንና ደህንነታችንን ለማሻሻል ከመርዳት በተጨማሪ የአካል ብቃት እንቅስቃሴን ማድረግ ወደ አንጎል የሚሄደውን የደም ፍሰት እንዲሻሻል ይረዳል። ቋሚ የአካል ብቃት እንቅስቃሴ BDNF ወይንም ከአንጎል የተገኘ neurotrophic factor ን ያመነጫል። ይህም ለማስታወስ፣ ለመማር፣ ለትኩረትና ለመረዳት ይረዳል። እንደ ተጨማሪ ጉርሻ ጥሩ እንቅልፍንም ያበረታታል። 13ኛው፣ የተወሰነ ጸጥታ ጊዜን መመደብ። ብልህ መሆን ከፈለግን በቀናቶቻችን ላይ ለማሰላሰል ጊዜ መውሰድ አስፈላጊ ነው። ብልህ ሰዎች ተመሳሳይ ስህተት እንዳይሰሩ ከልማዳቸው ይማራሉ። እና በቀናቶቻችን ላይ በማሰላሰል ጤናማ ያልሆኑ ልማዶችን ወይንም ባህሪዎችን ሊያበረታቱ የሚችሉ ንድፎችን ማየት መጀመር እንችላለን። ይህ እኛ በምናስብበት፣ በምናደርግበትና በምንኖርበት መንገድ የበለጠ ራሳችንን እንድናውቅና እንድናስታውስ ይረዳናል። የበለጠ ብልህ ለመሆን ከፈለግን እነዚህን ልምዶች ወደ ህይወታችን ለመጨመር መሞከር ይኖርብናል። ከእነዚህ ውስጥ አንዳንዶቹን አስቀድመን ካደረግን ጥሩ፣ ስራችንን እንቀጥል እና እናስታውስ፣ ሁልጊዜም ፍጹም መሆን አይደለም፣ እድገት ማድረግ እንጂ። የሆነ ነገር እኛ ባሰብንበት መንገድ የማይሰራ ከሆነ ራሳችን ላይ በጣም ከባድ መሆን የለብንም። መማርና ወደፊት መንቀሳቀስ ብቻ።